ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም እንደኔ ሰላም ያለው በሰላም ልትሆኑ ባለሙሉ ተስፋ ነኝ። ዛሬ ይዤላችሁ የመጣሁት ትንሽዬ ጽሑፍ አስተማሪ ታሪክ ነው ይዤላችሁ የመጣሁት። ከመጀመሪያ እስከ መጨረሻ እንድትከታተሉኝ በትህትና እጠይቃለሁ። የጽሑፉ ርዕስ ትኩረት ያደረግንበት ነገር ሁሉ ያድጋል ይላል። ተኩላ እና በግ ቢኖረን ለተኩላው ስጋ ለበጉ ሳር ስንመግባቸው ስለበሉ ሁለቱም ያድጋሉ። ነገር ግን ለተኩላው ስጋ መስጠትን ትተን ለበጉ ብቻ ሁል ጊዜ ሳር መስጠትን ብንቀጥል የቱ ነው ፋፍቶ የሚያድገው? በጉ ነው አይደል የሚያድገው? ለምን ቢባል የምግብ ነው የሚያድገው። እንዲሁም ደግሞ ለበጉ ሳር መስጠትን ትተን ለተኩላው ብቻ ሁል ጊዜ ስጋ በምንመግበው የቱ ነው የሚያድገው? ተኩላ ነው የሚያድገው አይደል? ስለዚህ ተኩላው ከሆነ ያሳደግነው ሲያድግ ይበለናል። በግን ከሆነ ያሳደግነው ሲያድግ እንበለዋለን። ያ ማለት ያሳደግነው ነው የምንበላው። ትኩረት ሰጥተን የምናሳድገው ነገር ምንድን ነው? ጥላቻ ከሆነ የምናሳድገው ጥላቻ ሲያድግ ይበለናል። ቂም ካሳደግነው ቂሙ ሲያድግ ይበለናል። ክፋት ከሆነ ያሳደግነው ክፋት ሲያድግ ይበለናል። ነገር ግን ህልማችን ከሆነ ያሳደግነው ህልማችን ያበለናል። ህልምን ከመከተል በላይ የሚያስደስት ነገር የለም። ፈጣሪያችን ይዘን ለህልማችን ስንጥር ደግሞ ያሰብንበት ቦታ የማንደርስበት ምክንያት ምንም ምክንያት አይኖረውም ይላል። እና ውዶቼ እንደዚህ ይላል። በጣም ጥሩ ነው። ትንሽ እንደተማራችሁ ባለሙሉ ተስፋ ነኝ። እኔ ከእናንተ አውቄ ወይም ደግሞ ከእናንተ ጭንቅላቴ እኔ ይበልጣል እኔ አዋቂ ነኝ ማለት ሳይሆን ለእኔ የተመቸኝ አካፍላችሁ ብዬ ነውና ልክ ሰው እንደዘራው ነው የሚያጭደው እንደሚባል እኛ ደግሞ ለህልማችን ሁሉ ትንሽ ቢሆንም ትልቅ ቢሆንም መካከለኛ ቢሆንም ሁሉም ነገር ሁሉ ሰው ህልም አለው። ህልም ግን ትኩረት አድርጎ ከሰራ የማይደርስበት ነገር የለም ማለት ነው። ሁላችን አለን፣ ግን የሁላችን ደግሞ ይለያል። እኔ ለምሳሌ በዛሬ አመት ለምሳሌ በግ እገዛለሁን ካልኩ አንዱ ደግሞ በሬ ሊሆን ይችላል፣ አንዱ ደግሞ ቤት ሊሆን ይችላል ማለት ነው። ለየብቻችን ህልማችን ይለያል። ህልማችን ደግሞ ትኩረት አድርገን ከሰራነው የማይሆን ነገር የለም ማለት ነው። ከፈጣሪ ጋር ሁሉም ይሳካል። እና እንደወደዳችሁ ተስፋ አደርጋለሁ። ቤተሰብ የሆናችሁ like፣ comment በማድረግ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ሁል ጊዜ እንደሚባለው አበረታቱን እያልኩ ቻው፣ መልካም ቆይታ።